እዚህ ለመኖር ነው የመጣሁት።
የት?
Room ይዣለሁ።
እሺ መኖሩ እሺ፣ ደግ አሪፍ ነው። እሺ ቤት ያውቃል፣ ናይ ያውቃል?
አያውቁም አልኩህ እኮ።
ታውቃለች?
አያውቁም፣ እነሱ አያውቁም።
እሺ ሄለን አታውቅም?
አታውቅም።
ዳጊ እኔ እኮ ቢያንስ ታላቅ ነኝ።
እኔ የምሄድበት
እሺ አልቆጣክ። እኔ እኮ እናቴ ወይም እህቴን ሳላስፈቅድ የትም ንቅንቅ አይደለም። ከቤተሰብ በላይ ማንም ሰው ማለት ነው ከቤተሰብ በላይ መሆን አይችልም። መልስ ስጠው፣ አንዴ መልስ ስጠው፣ አውራው። መልስ ስጠው፣ አውራው። እሺ መልስ አለክ? መልስ ስጠው። እሺ ቶ ናሂ ቶ። እሺ ወንድም ነው አይደለ? ናሂ ወንድም ነው። እናትህስ? እሺ የወለደች እናት ትጨነቃለች ብለህ አታስብም ወይ? ምን ሆናል? እኔ እኮ ቢያንስ
ምንም ሀሳብ ያለው ሰው አይደለም። ይሄ የማይረባ አንተ አውረኝ ብያለሁ እልኩሻ ነግሬሃለሁ። በኋላ
ማነህ ነው ማነህና ነው አንተ? ና ቀጥል፣ አሁን ተንቀሳቀስ ነው።
ልቀቀኝ። ፊ አልሄድም።
ስነ ስርዓት ያዝ። ቀጥል ነው።
ሰላም ሰላም ሰላም፣ የተወደዳችሁ ውድ ቤተሰቦቼ ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ትንሽ ተጠፋፍተናል፣ በጣም ይቅርታ። ትንሽ ቆይተናል። 12 ቀን 15 ቀን ሙሉ ዩቲዩብ ላይ ሳልመጣ ቆይቻለሁ። በጣም ይቅርታ። እንግዲህ ቤተሰብ ዛሬ የመጣሁት እንግዲህ እንደምታዩት ቦታውም ለየት ያለ ቦታ ላይ ነው የመጣሁት። ለአንድ ጉዳይ ብዬ አዲስ አበባ መጥቼ ነበረ እና ወደ አርባ ምንጭ ለመሄድ በዛው ቡታጅራ ደርሼ እነ ኤፋን ሰላም ብያቸው ልሂድ ብዬ ወደ ቡታጅራ መጥቻለሁ። እንግዲህ ለመጀመሪያ ጊዜ ቡታጅራ እየመጣሁ ነው፣ ወደ ውቢቷ ቡታጅራ። እና ቡታጅራ ብዙ ዩቲዩበሮች አሉ፣ ሁላችሁም ታውቃላችሁ። እና እነ ኤፋ አሉ፣ ብሩክ፣ ብዙ ዩቲዩበሮች አሉ። እነሱንም ሰላም ብያቸው ወደ አዲስ አበባ ልሂድ ብዬ ዛሬ ገና ይኸው እንደደረስኩ ነው ይህን ቪዲዮ የምቀርጸው። ወደ አርባ ምንጭ ለመሄድ ብዬ ወደ ቡታጅራ መጥቻለሁ። እንግዲህ አጠያይቄ ይህን ቦታ ሰዎችን አጠያይቄ ነው ያገኘሁት። ኤፋንም ደውዬው እጠራዋለሁ። እስቲ ምን እንደሚሆን አላቅም። እኔና ጓደኛዬ ነበርን የመጣ ነው እና እኔና ይቴ ማለት ነው። እንግዲህ በዚሁ አርባ ምንጭ እንሄድ ብለን የትም ሰላም ብለናቸው እንሄድ ብለን እንግዲህ ዩቲዩብ ላይ ሁላችሁም ታውቃላችሁ፣ እነሱ ሁላችሁም ተመልካቾቻችን ታውቃላችሁ። እንግዲህ በዛው ሰላም እንበላቸው ብለን መተናል። ኤፋን ደግሞ በጣም ነው የምግባባው፣ ደስ የሚል ልጅ ነው፣ መልካም ሰው ነው እና ኤፋን በአካል ሳላገኘው አልሄድም ብዬ እንግዲህ ቡታጅራ መጥቻለሁ። እስቲ ለኤፋ እንደውላለን። እስቲ እስከ መጨረሻው ድረስ ተከታተሉ። እኔ እዚህ እንዳለው አያውቁም። ኤፋ እንግዲህ እዚህ እንዳለው ምንም ነገር አያውቅም። ኧረ አንሳ አንተ ሰውዬ አያነሳም። Hello።
Hello ዳጊ ከአርባ ምንጭ።
ኤፋ እንዴት ነህ brother?
አለሁ። እንዴት አስታወሰኝ ግን? እንዴት ደወልክልኝ ዛሬ?
ኧረ ተው እንጂ ማን፣ እንዴት ትረሳለህ እንዴ አንተ?
ኧረ ጠፍተሃል እባክህ። 2 ሳምንት ሆነ እኮ እኔ ጋር ከደወልክ።
ኧረ አልጠፋሁም። በቃ ከዚህም በኋላ ብቅ እላለሁ።
ኧረ ይሄ ሚስት ካገባ በኋላ አንተ ልጅ ጠግበሃል። ተው ተው።
በአካል መገናኘታችን የት ይቀራል ብለህ ነው።
አንተ ለሰርግ ነው የምትጠራኝ፣ አርባ ምንጭ እመጣለሁ።
ተው እንጂ ተው እንጂ ኤፋ ሰማ
ወይ
ዛሬ ሀገራችሁ መጣሁ።
የት?
ቡታጅራ ነዋ።
እግዚአብሔር ይመስገን።
እ
የምር ነው?
የምሬን ነው።
እንዴ ምን ነው?
ትመጣለህ?
የት ነው?
ምን ነበረ አሉኝ፣ 03 ቀበሌው ጀርባ ምናምን አሉኝ። እዛ ነኝ።
ያው አውቀዋለሁ። የሆነ ሜዳ ነገር ነው።
አዎ ሜዳ ነገር።
እንዴ ከማን ጋር ነው የመጣኸው? ቆይ
ከጓደኛዬ ጋር ነኝ። ማለት
እሺ፣ ናይ ያውቃል? ቤተሰብ ያውቃል?
ያውቁም እባክህ።
አያውቁም።
ና ና አንተ።
ኧረ በስመ አብ እንዴ ጠግበሻል ማለት ነው። መጣሁ መጣሁ።
እሺ ፍጠን።
እመጣለሁ። ኧረ
እሺ ምን ሆኖ ነው የተናደደው?
ቤተሰብ አያውቅም ሲባል ልጅ እኮ አለ እና ቤተሰብ ደውያለሁ፣ እየመጣ ነው እና ሁላችሁም ተከታተሉ። ኤፋ ጋር ልገናኝ ነው። እስከ መጨረሻው ድረስ ተከታተሉ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እንወዳችኋለን። አሁን ወደ ቀጣዩ ኤፋ ሲመጣ እንጀምራለን። ወደዛ። እሺ ቤተሰቦቻችን፣ ኤፋ ደርሷል። እስቲ ሁሉም ነገር አወራለሁ። እንግዲህ ቤተሰብ አያውቅም። እኔ እዚህ ቡታጅራ እንደመጣው ምንም ማንም ቤተሰብ አያውቅም። እኔም ቡታጅራ ለመኖር ነው የመጣሁት። አላውቅም፣ ይሄ ቀላል ነገር አይደለም፣ ግን ቡታጅራ ደስ የምትል ሀገር ናት። ብዙ YouTuber ያሉበት ሀገር ናት እና ከኤፋ ጋርም ለመኖር ካልሆነም room ይዣለሁ። Room ላይም ማደር እችላለሁ እየከፈልኩ እና ቡታጅራ ለመኖር ነው ያሰብኩት። እስቲ ኤፋ ያውና እየደረሰ ነው። እስቲ እስከ መጨረሻው ድረስ ተከታተሉ። እየመጣ ነው። ኤፋ።
ሰላም ነው። ካሜራማን ይዘህ ነው የመጣው?
እንዴት ነህ?
አለሁልህ።
ተገናኘን።
ምን ታደርጋለህ እዚህ? ምን ታደርጋላችሁ?
ምንም። ኧረ ኤፋ ደግሞ እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን።
ሰላም ነው? ቤተሰብ?
ወፍረሃል። ትዳር ከያዝክ።
የምን ትዳር?
ትዳር ይዘሃል። ምንም የሚባል ነገር አለ። እንዴት ነሽ አባቴ? አማን ነዋ። አለሁልህ። ቡታጀራ መቼ ነው የመጣችሁት?
ዛሬ።
ዛሬ? እሺ፣ ቤት ማንም አያውቅም?
አይ ልነግርህ ነው ይፋ፣ ቤት ማንም አያውቅም። እዚህ ለመኖር ነው የመጣሁት።
የት?
Room ይዣለሁ። ቡታጅራ።
እሺ መኖሩ እሺ፣ ደግ አሪፍ ነው። እሺ ቤት ያውቃል? ናይ ያውቃል?
አያውቁም አልኩህ እኮ።
ታውቃለች?
አያውቁም፣ እነሱ አያውቁም።
እሺ ሄለን አታውቅም?
አታውቅም። እዚህ ለመኖር ነው room ይዣለሁ ይፋ፣ እዚህ እኖራለሁ።
ማንም ያውቅ የት?
ከእናንተ ጋር ቡታጅራ።
እሺ።
እ?
እሺ ለምን አልደወልክልኝም ከመምጣት በፊት? ከመምጣት በፊት ለምን አልደወልክልኝም?
Surprise ላድርግ ብዬ ነው።
የምን Surprise ነው?
አይፋ።
አንተ ቤተሰብ ማንም ያውቅ የለም እንዴ አንተ? ወስነን።
አይ ሀገራችሁ ደስ የምትል ናት፣ ደግሞ ቀዝቃዛ ናት።
እሺ ደስ ትላለች። እሺ ቀበሌው እስኪ ታወቀው ቀበሌው።
አጠያይቄ ነዋ ይፋ።
ኧረ በእግዚአብሔር እናንተ አትቀልዱ። ያማችሁ እንዴ?
ምን ችግር አለው ይፋ?
ምን ሆነሃል?
Normal እኮ ነው።
ስነ ስርዓት ያዝ በቃ። አንተ ያማል እንዴ? ለማዘር ለምን አልነገርካትም ቢያንስ? እሺ ለናሂ ለምን አልነገርከው? እንዴ ዝም ብዬ መጣው ለመኖር ይባላል እንደዚህ? አንተ በሞተር ባይዘዌ ሳልገለበጥ ነው የመጣሁት። ምን ሆነሃል ዳጊ? ስነ ስርዓት ያዝ።
ይፋ እንደዚህ ትቀበለኛለህ እንዴ አንተ? እኔ እንዲህ አልጠበቅኩም።
ዳጊ ይኸውልህ እኔ የምጮህብህ ማለት ነው ቢያንስ ቢያንስ እኔ ታላቅህ ነኝ አይደለም ወይስ አልቆጣ አልቆጣ? እንደፈለጋችሁ መሆን ትችላላችሁ። እሺ ሲጀመር እሺ
Room እኮ ይዘናል እኮ እንከፍላለን። ችግር የለም።
ስነ ስርዓት ያዙ። Prank ምናምን ከሆነ ማለት ነው ስነ ስርዓት።
ኧረ የምንም prank አይደለም፣ serious። እኔ እንዲህ አወራለሁ።
አይ ካሜራ ስራ እየሆነ ነው የዛች ጋር እንደዛ ብዬ የምናገር።
አይ surprise ላድርግ ብዬ እኮ ነው፣ ላስደስት ብዬ ነው።
Prank ከሆነ የምን Okay፣ እሺ።
እዚህ ደስ ይላል ብዬ ነው።
እሺ አንዴ surprise ልሁን። ዳጊ ዳጊ የኔ አባት።
እንዴት ነህ? እዚህ ለመኖር
እሺ surprise ሆኛለሁ። እሺ አፈር ብላ ያማል እንዴ አንተ ከአርባ ምንጭ ቡታጀራ። ኧረ ጌታ ሆይ እኔ ከአንተ ጋር ስነ ስርዓት ያዝ።
ኧረ ይፋ ይፋ
እኔ ከአንተ ጋር ምን አዳረቀኝ? ምን አዳረቀኝ? እኔ ከአንተ ጋር እኔ ወንድምህ ጋር አልደውልም እንዴ?
ይፋ
አንተ ምንድን ነው ይሄን መካሪ አታህል እንዴ? ዝም ብለህ ጠፍተህ ቡታጀራ የምመጣው ሲጀመር ለመኖር ነው የምመጣው ይባላል እንዴ እናንተ? ኧረ እንደዚህ ነው ቀልድ አትቀልዱ።
ስለሚመቸን እኮ ነው።
ኧረ እባክህ ወደዛ ሂድ። እኔ በዚህ እድሜው ራሱ ከእናቴ ቤት አልወጣሁም። ያማል እንዴ?
እነሱ የኔን
በዚህ ጊዜ ኧረ ሳብ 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 ስነ ስርዓት ያዝ እንዴ። እና ይሄ የማያውቅም ይኸው ደወልለት አይደል እንዴ? እኔ ስነ ስርዓት ያዝ በቃ ስነ ስርዓት ያዝ።
ኧረ ተው ይፋ ደውልለት።
እኔ እንደዚህ አይነት ቀልድ አይመቸኝም። ያማል እንዴ? እንኳንም ለምለም አልያዘች እንዴ።
ይፋ ተው በእናትህ ኤፍሬም።
ስነ ስርዓት ያዝ ዳጊ። ስነ ስርዓት prank ከሆነ ንገሩኝ። እኔ አታዘንጉኝ።
የምንም prank
በቃ ቀልድ ከሆነ ቀልድ ነው በሉኝ። አታበሳጩኝ።
ያማችኋል። Hello ናሂ፣ እንዴት ነህ? እግዚአብሔር ይመስገን። ስማኝማ፣ የት ሆነህ ነው? ቤት ነህ እንዴ? እሺ፣ እስኪ ቤት ላይ ዳጊ አለ?
ኧረ ዳጊ የለም፣ ሰሞኑን እኮ የለም። የፈለግነው ነው። የት ሄዶ ነው? የት ነው? የት ነው? አይተኸዋል? ደውሎልሃል?
እሺ፣ mother ታውቃለች ናይ?
ኧረ ቤት ሁላችንም ተረብሸናል። ልጁ የት ገባ ብለህ የተረበሽን እኮ ነው። ይፋ ተፈጥሮ ነው።
አይ በቃ ዳጊ፣ ቆይ በቃ አይ እኔ አሳውቅሃለሁ፣ እነግርሃለሁ። ቆይ ተረጋጋ። አሳውቅሃለሁ ናሂ፣ እነግርሃለሁ። በቃ መልሼ እደውልልሃለሁ። ቆይ
እሺ ይፋ ደውልልኝ፣ በእናትህ አሳውቀኝ።
ለምን ደወልክለት ኤፋ? አሁን አውቋል። በቃ ተጠራጠረ። ኧረ ኤፋ ለምንድነው እንዲህ የምትሆነው? ኤፍሬም ደስ አላለ?
ዳጊ በእግዚአብሔር እኔ
እናስፈቅድ። እሺ ካልሆነ
ይኸውልህ ናሂ ቢያንስ እሺ ሳምንት የት ነበራችሁ?
አዲስ አበባ ነበርን።
እሺ አዲስ አበባ ሄዳችሁ ምን አደረጋችሁ?
የምንሰራው ስራ ነበር፣ ሰራን። በዛው
እኮ እሺ ናሂ አያውቅም፣ mother አታውቅም፣ እህትህም አታውቅም። ቤተሰብ ሳያውቅ አዲስ አበባ ሄድክ፣ ጭራሽ ቡታጀራ መጠን። አረ በእግዚአብሔር ቀልድ ከሆነ ንገሩኝ።
የምን ቀልድ ነው?
አታስነቁኝ።
ቀልድ አይደለም። እኔ serious እንዲህ ያወራው ይፋ። ቆይ ለምንድን ነው እንደዚህ የምትሆነው? ምን ደስ አላለም? አሁን
እኔ መምጣት ደስ ብሎኛል እኮ። ለምን ቤተሰብ ሳያውቅ እንኳን ቡታጀራ ለምንስ አዲስ አበባ ሄዳችሁ? ይሄን ብቻ መልስልኝ፣ መልስልኛ። ይሄንን መልሳለክ ዳጊ።
እኔ የምሄድበት
እኔ እኮ ቢያንስ ታላቅ ነኝ። እሺ አልቆጣክ። እኔ እኮ እናቴ ወይም እህቴን ሳላስፈቅድ የትም ንቅንቅ አይደለም። ከቤተሰብ በላይ ማንም ሰው ማለት ነው ከቤተሰብ በላይ መሆን አይችልም።
በቃ እኔ እኖራለሁ፣ አልሰማም። ይፋ እናት ምንም ነገር
ከቤተሰብ ወጥተህ መኖር፣ ኧረ በስመ አብ ወልድ፣ አንተ ጠግበሃል ማለት ነው። በቃ
በቃ የተሻለ ኑሮ ነው እኔ የምፈልገው። ይፋ እዚህ ወደዚህ መጥቼ አየሩን መቀየር እፈልጋለሁ።
እሺ አይደለም ይሄ ልጅ እግዚአብሔር በሆነ ነገር
በቃ እኔ ብያለሁ። በቃ ዘግቻለሁ። በቃ እዚህ ነው የምኖረው።
ቡታጀራ ትኖራለህ?
አዎ።
ቡታጀራ ትኖራለህ። እሺ ምን ይዛችሁ መጣችሁ?
ልብሳችን።
በቃ እንዲህ ለብሳችሁ መጣችሁ እኮ ቤርግ ይዛችኋል።
አዎ።
ቤርግ ነው ልብሳችሁ።
አዎ።
ይዛችሁ መጣችኋል ቡታጀራ ለመኖር።
አዎ።
ወንድምህ ጋር እናትህ ጋር እህትህ ጋር ደውለህ አሁኑኑ ፍቃዳቸውን ጠይቅልኝ። ከዛ ትኖራላችሁ።
እኔ የሚሄድበት እነሱ ይከታተላሉ።
ቤርግም ይኸውልህ class ስነ ስርዓት ያዙ።
አንዴ እኮ
በእግዚአብሔር እናንተ እንደዚህ አይደረግም እንዴ! ከፈለክ እኔ ቤት ወስዳችኋለሁ እኮ የትም የትም ቦታ ማደር አይጠበቅባችሁ። እኛ ቤት እንደ ሰው ትኖራላችሁ። አለቀ። ቤት እግዚአብሔር ነው። ገብታችሁ ትተኛላችሁ። ወንድም ጋር ደውለህ አሳውቅልኝ። እኔ ሌላ ነገር አሁን ጭቅጭቅ አልፈልግም ከአንተ ጋር። አይ አልደውልም ምናምን ብትል ከሆነ በጥፊ ነው ማጋጨ። ስነ ስርዓት ያዝ። አይ አትቆጣኝ ምናምን ከአንተም ጋር እጣላለሁ ቅብርጥሴ የምትል ከሆነ እንደፈለክ መሆን ትችላለህ። አለቀ። አንተ ሲጀምር እኔ እና ይሄ አንዳንዴ ይነግረኛል። እናትህንም አለፍላፊ ነገሮች ትናገራለህ። ስነ ስርዓት ያዝ። ተማር። ምን ሆነሃል?
እኔ የሚሄድበት እነሱ ናቸው እንደሚከታተሉት።
አዎ እነሱ ናቸው።
በቃ እኔ ወሰንኩ እኮ
እነሱ ገና ልጅ ነህ፣ ገና ልጅ ነህ፣ ትንሽ ልጅ ነህ። በቃ በዚህ እድሜ የትም ቦታ ንቅንቅ ማለት አትችልም። እኔ እንዴት እየሮጥኩ እንደመጣሁ እኔ ነኝ የማውቀው። እሺ የታወቅከው አንተ እዚህ ጋር ቀበሌ ጀርባ ምን አውቀህ ነው? አጠያየቀ መተህ ምናምን ደወልክልኝ። እኔ ጋር ከመምጣታችሁ ቤርግ ከመከራየታችሁ በፊት ለምን አልደወላችሁልኝም? ለኔ የምን surprise ነው?
Surprise እናድርግ ብዬ ደስ ይበል ብለህ።
እሺ surprise ከሆነ ከ40 ምንጭ ስትነሳ አንተ ጋር እመጣለሁ ብለህ ብትነግረኝ ምን ችግር አለው? እቤት እኔ እህቶች አሉኝ፣ ምሳ ሰርተው ይጠብቋል። ቤት ያፈራውን ትበላላችሁ። አረ በእግዚአብሔር ካሜራማን እየሳቀ ነው። ሲጀምር ቀልድ ነው የያዛችሁት አይደል እናንተ? Serious ከሆነ
ይፋ በእግዚአብሔር ስም አውቀህ ነው አንተም
ምንድን ነው
አንተ እንዲህ የሆንክ እሱ አይሳቅ እኔ ነፃ ነኝ ያልክ ባይስቅ እያለ ተው፣ አትደውልለት በቃ ተው፣ በቃ አንተ ልትነግረው ነው። ኧረ ይፋ አትንገረው።
ዞር በል እጅ ስነ ስርዓት ያዝ። ስነ ስርዓት
ይፋ በእናትህ
ስነ ስርዓት ያዝ። በቃ ስነ ስርዓት ያዝ።
ኤፋ በእናትህ
ስልክህም አያነሳልኝም ወንድምህ። እቤት ራሱ ደንግጠዋል። ናይ እንደዚህ ይደረጋል። ቢያንስ ወንድምህን አትነግረውም? ለእናትህ ለምን አትነግራትም? ወይስ ለእህትህ አትነግረውም? ያ በቃ እንደዚህ ሰማኝ ናይ ወንድምህ ዳጊ ማለት ነው። እንደዚህ ከቤት ጠፍቶ ሲመጣ ታውቃላችሁ?
እንደኛ ምንም የምናውቀው ነገር የለም። ስልክ ስንደውል አያነሳም። ምንድን ነው የተፈጠረው?
እሺ ማንም የፈቀደለት ሰው የለም ከቤት ሲወጣ። ዞር በል አንተ፣ ስነ ስርዓት ያዝ።
እንዴት ነው የሚፈቀድለት? እንዴት ይወጣል? ወጥቶ ማያውቅ ልጅ
እኔ ይኸውልህ ናሂ እየተቆጣሁት ነው። ለምንድን ነው ቤተሰብ ሳያውቅ አዲስ አበባ እንዴ ከካሜራማኑ ጋር አዲስ አበባ ሄደን ዞረን ምናምን አሁን ቡታጀራ መተናል። እንዲህ ይደረጋል? በዚህ እድሜው እንደዚህ ማየት አለበት?
ምን አዲስ አበባ ነው ያለው ይሻል?
አሁን ቡታጀራ ነው በቃ እንዴ።
ልጁ አበደ እንዴ? ቆይ ምን ሆኖ ነው በፈጣሪ?
ምን አውቃለሁ። እስቲ አውራው፣ አናግረው፣ እንካ አናግረው፣ አናግረው፣ እንካ አናግረው።
አቤት ናሂ።
ምን ሆነህ ነው አንተ እንደዚህ የምታደርገው? ከመጀመሪያውን አንተ ሳታስብ የምትወጣው?
እኔ
እኔ ልጅ ቤት ገባ እላለሁ። አንተ ቤተሰብ ሁሉ ትተህ እንዴት እንደዚህ ታደርጋለህ? ኩቻ አንተ እንደዚህ ነው። እኛ ቤት ያደግከው እንደዚህ ነው። እኔ እንደዚህ ነው ያደግኩት። ቤት ሳላስፈቅድ ነው የምወጣው። ከእኔ ይሄንን ነው የተማርከው አንተ ዳጊ አታወራም እንዴ?
መልስለት፣ እየጠየቀ አይደል እንዴ? መልስለት።
ወይ ናሂ
ትክክለኛው
ለምንድን ነው ዝም የምትለው? ለምን ነው የምትናገሪ? ለምን ነው የማታወራው? ወይ ምንድን ነው አንተ ሀሳብህ? እና አሁን አደግኩ እያልክ ነው? እና እኛ ላይ እንትን እያልክ ነው። ቤተሰብ አታክብር። ይሄ ነው ክብር? ኩቻ እንደዚህ ነው ያደግከው?
ዳጊ አንድ ሳምንት አንድ ሳምንት ከቤት ወጥታችሁ ጠፍታችሁ አንድ ሳምንት ሳትነግሯቸው ስልክ ለምንድን ነው የጠፋው?
በጣም ነው የማዝነው።
ለምሳሌ ስልክ ለምንድን ነው የማታነሱላቸው? ምን ሆናል? አናግረው፣ መልስ ስጠው እንጂ አንተ እያናገረ አይደል እንዴ? መልስ ስጠው።
አንተ ዳጊ ለምን የማታወራኝ?
ወይ ምንድን ነው የምትለኝ ናሂ? በቃ
ወይ ምንድን ነው አንተ እንዴት እንደዚህ ታደርጋለህ? ኩቻ እንዴት ሳታስፈቅድ ትወጣለህ? ቆይ እኔ አዲስ አበባ መሆንህን አላውቅም ጭራሽ። እንዴት እንደዚህ ታደርጋለህ ኩቻ? ቆይ ምንድን ነው ይሄ? ቡታጅራ ላይ አሁን ምን ማለት ነው ኩቻ? ቤት ጠይቀህ ከፍለን አናግረህ መሄድ አትችልም እንዴ? እኔን ሳታከብረኝም ዝም ብለህ ትወጣለህ ኩቻ? ይሄ ነው ስርዓት? ስርዓት ይሄ ነው ኩቻ? እንደዚህ ነው ያደግከው? በጣም ነው ማዝነው። እሺ በጣም ነው ማዝነው። ብቻ ላግኝ ኩቻ፣ ላግኝ ላግኝ ኩቻ ነግሬሃለሁ። ወይኔ ና
መልስ ስጠው፣ አንዴ መልስ ስጠው፣ አውራው፣ መልስ ስጠው፣ አውራው።
ምንድን ነው
እሺ መልስ አለክ?
ኩቻ ዝም አትበለኝ፣ ዝም አትበለኝ።
መልስ ስጠው። እሺ ቶ ናሂ ቶ እሺ ወንድም ነው አይደለ?
በቃ አውራዋለሁ።
ናሂ ወንድም ነው። እናትህስ? እሺ የወለደች እናትህ ትጨነቃለች ብለህ አታስብም ወይ? ምን ሆነሃል? እኔ እኮ ቢያንስ
ምንም ሀሳብ ያለው ሰው አይደለም ይሄ ማይረባ። አንተ አውረኝ ብያለሁ ኩቻ ነግሬሃለሁ። በኋላ
መልስ ስጠው።
ምንድን ነው የምሰጠው? ይፋ በቃ እንካ።
መልስ አትመልስልኝም?
ምን ልመልስልህ ናሂ?
መልስለታ።
አንተ ይሄን ያህል ቆይ ባልጋል፣ ይሄን ያህል ባልጋል። አንተ ኩቻ አንተ ትናንት አድገህ እንዲህ እንዲህ እኛ ላይ እንዲህ ትሆናለህ ኩቻ፣ እንዲህ ታስጨንቀናለህ። ቤተሰብ ያስባል አትልም፣ እናት ታስባለች አትልም። ከእኛ በላይ ደግሞ እናት ታስባለች። በጣም ነው ማዝነው። እሺ በጣም ነው ማዝነው። ኩቻ ብቻ እኔ ላግኘ፣ አንተ ማትረባ ነህ። እሺ ሰማ ላግኘ እኔ ኩቻ ብቻ ጠብቀኝ። ወይኔ ናሆም ወይኔ
ናሂ ናሂ
መልስ አትመልስልኝም?
ዝም በለው። አሁን እኔ እጅ ላይ ነው ያለው።
ኤፋ ኤፋ እኔ ምን እንደምል እኔ አላውቅም። ብቻ እኔ በጣም አዝኛለሁ ኤፋ።
ናሂ
እኔ አጠገቤ በሆንክ ኩቻ ቆይ ላግኘ ብቻ ኩቻ።
ስማኝ ናሂ፣ እኔ አሁን የለ አሁኑኑ ነው አንጠልጥዬ ወደ አርባ ምንጭ በመኪና አሳፍሬ የምልከው። ግን እናትህን አረጋጋው፣ እናትህን አረጋጋለት። እሺ
አንተ ብችል ማለት ነው በፖሊስ አስቀምጠው ኤፋ።
አልሄድም፣ እዚህ ነው የምኖረው።
ይኸውልህ ስነ ስርዓት ያዝ አንተ።
ወስኛለሁ።
የት ነው የምኖረው? እዚህ ማንም ቤተሰብ ሳያውቅ የት ነው የምትኖረው? ማታውቀው ሀገር እንዴ!
አበደ እንዴ? ቆይ እብድ ነው እንዴ?
ቤተሰብ ተደስቶ አንዴ ናሂ፣ ቆይ እኔ እደውልልሃለሁ፣ ቆይ እደውልልሃለሁ።
በፖሊስ አስቀምጠህ ላክልኝ።
እንዴ አንተ ምን ሆነሃል?
ሌላ ምንም
ቤተሰብ መርቆ ደስ እያለው ነው እንዴ ወደ አዲስ አበባና ወደ ቡታጀራ የላከ? እዚህ እኖራለሁ ምናምን የምትለው ምን ሆነሃል አንተ? እንዴ እናቴ ትጨነቃለች ብለህ አታስብም? ዳጊ አሁን ስነ ስርዓት ያዝ።
ኤፋ
በቃ እኔ ከአንተ ጋር እንዲህ ጭቅጭቅ ምናምን አልፈልግም።
በእናትህ ኤፋ በቃ ፍቀድ።
ወንድምህ እየተጨነቀ ነው አርባ ምንጭ ላይ። ምን ሆነሃል አንተ? ወይኔ ኤፍሬሞ፣ ማንም ሳይፈቅድልህ እኮ ነው የመጣው። ማንም ሳይፈቅድላችሁ እኮ ነው የመጣችሁት። እንዴ የሰው ሀገር እኔ እኮ እናቴ ወይም እህቴ ሳታውቅ አዲስ አበባ አልሄድም። አባቴ ሳያውቅ አዲስ አበባ ንቅንቅ አልላትም። አስበቃ አንድ ነገር ብትሆንስ? እሺ አያምጣውና በቃ በሆነ አደጋ ብትሞቱ ህይወታችሁ ቢያልፍ ከዛስ? መታወቂያ ይዛል?
አዎ።
የት አለ መታወቂያ?
የለም፣ ቦርሳ
ቦርሳ ይዛችኋል መታወቂያ?
ውስጥ ነው።
ይኸው አልያዝንም እያለ ነው። አልያዝክም ለምን ትዋሻለህ? ማን ነው የሚያውቅሽ? አዲስ አበባ ላይ ፈጣሪ አያርገውና አያምጣው በሆነ ነገር ብትሆኑ ማነህ ነው የሚሆን? ማነህና ነው አንተ? ና ቀጥል፣ አሁን ተንቀሳቀስ ነው።
ልቀቀኝ። ፊ
ስነ ስርዓት ያዝ። ቀጥል ና።
የት ነው የሚሄደው? ልቀቀኝ።
ቀጥል።
የት ነው የምቀጥለው? እዚህ ነው የምኖረው። በቃ ይፋ ለምን እንደው ማሰማኝ?
ዳጊ ከኔ ጋር ነው የምትጣለው።
ለአንተ ብዬ መጥቼ ይፋ እዚህ ለመኖር ብዬ መጥቼ
ንገረኝ። ትጣላለህ ከኔ ጋር አለቀ። የምትሄድ ከሆነ ትሄዳለህ። ይኸውልህ እኔ ወንድሜም አይደለም እኔም እኮ አይደለም፣ ግን ከማንም በላይ መሆን አትችልም። ጠፍጥፌ ነው ምልክህ። ቢያንስ ጓደኛ ታላቂ ነው። እኔ እሱ መቆጣትም አልችልም። እና ቀጥል አሁን
ይህንን ልቀቀኝ።
ቀጥሉታ። ስነ ስርዓት ተሰብስበህ ትሄዳለህ፣ በግድ ትሄዳለህ።
አልሄድም። በቃ አልሄድም።
እመታሃለሁ። ስነ ስርዓት ያዝ። ናሂና እህቴ የሚተዋወቁት ድሮ ነው። የምታውቅ ከሆነ ታውቃለህ። ለምለምና ናሂ የሚተዋወቁት ድሮ ነው። እሺ፣ በለምለም የመጣ ወንድምህን አውቄዋለሁ። በብዙ ነገር ይደውልልኛል፣ እደውልለታለሁ። እሱ ቤትም ሄጃለሁ።
በቃ እኔ ወሰንኩ አይደል? ለምንድን ነው ቆይ በቃ እንዴትም አስማማለሁ። በ3 ቀን ውስጥ እዚህ እንደምኖር።
የት?
እዚህ ቡታጅራ።
እሺ ይኸው ደውሉ።
አሁንም አይደለም እነሱ አሁን ይረጋጉ።
ምንድን እሺ፣ ሳያውቁ ለምን ከቤት ወጣህ?
ለምን ህፃን ልጅ ነኝ እንደ ይፋ?
ቀጥል፣ አሁን ቀጥል።
የት ነው የምቀጥለው?
ቀጥል፣ ሂድ።
የት ነው የምሄደው?
ና ውጣ። ስነ ስርዓት አዎ እንደዚህ ነው የምቀበለው።
እንደዚህ ነው እንደ አንተ እንግዳ የምትቀበለው?
እንደዚህ ነው የምቀበለው። እንዴ ከኔ ጋር ጭቅጭቅ ነው እንደ ያዝከው አንተ። እኔ እመታሃለሁ። ሲብስብኝ እማታለሁ እኔ። ይሄ ትዕግስት ነው፣ አለቀ። ና ውጣ። ና ቀጥሉ። ምሳ በልታችኋል? አልበሉም። ምሳም አልበላችሁ።
እኔ እኮ አንተን ለማግኘት ጓጉቼ አይ እኔ በቃ እዚህ ለመኖር ፈልጋለሁ።
እሺ ይኸው አገኘኝ። የት?
ቡታጅራ።
በምንህ ነው የምትኖረው?
ሰርቼ ነዋ።
ምን ልትሰራ? እማታውቀው ሀገር ላይ መታወቂያ ሳትይዙ ቢያንስ እኮ መታወቂያ የሰው ልጅ መታወቂያ ሳይዝ ፓስፖርት ሳይዝ መንቀሳቀስ እንደማይችል አታውቅም? መኪና ውስጥ ስትገባ በምንም ብር ብቻ ነው የሚጨነቅበት። አያገባውም ሹፌሩ። የፈለግከው ሀገር ወስዶ ይጥልሃል። መታወቂያ ግን አይጠይቅህም። ከዛስ በኋላ ሻይ ቤት ለመቀጠር መታወቂያ ያስፈልጋል። ከሀገር ግን መታወቂያ ይዘህ አልመጣህም።
እኔ ስለ መታወቂያ
እንደዚህ ብለህ አትመልስልኝ። በቃ አትመልስልኝ። ናውጣ፣ ቀጥልና ና ቀጥል። ዳጊ ስነ ስርዓት ያዝ፣ ቀጥል።
ኤፋ በቃ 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 prank ነው።
የምን prank ነው?
Prank። ኧረ ስልኬን ጣልከው። ኧረ prank ነው፣ prank ነው ማርያም።
የምን prank ነው? እኔ እንደዚህ አይነት prank ነው ያደርግልህም። ያሟል እንዴ?
ኧረ ማርያም prank፣ ማርያም prank ነው። ናይ ጋርም አውርተን ነው፣ አውርተን ነው። በቃ በቃ ተረጋጋ፣ ተረጋጋ። ቆይ እሺ፣ ደውዬ ላሰማ። በቃ በቃ ይኸው እሺ።
አሰማኝ። አትጮህ። Prank አለ እንዴ እናንተ?
ኧረ አንተ ሰው ኧረ እሺ እሺ እሺ። ቆይ ለናይ ልደውል። ኧረ ይኸው prank ነው።
ያሟል እንዴ ልጅ? የምን prank ነው? ቀጥል ሂድ። ምንም እንደዚህ በወሬ ምናምን የሚመልስ ነገር የለም።
ቆይ prank ነው ላሰማ። ኤፋ እንዴ ማርያም ብያለሁ። ማርያም ካልኩ በቃ ና
ለቀኝ።
ይኸው ቆይ እየጠራ
እኔ እመታሃለሁ ዳጊ፣ እጣልሃለሁ።
ይኸው ከናይ ስማ፣ በቃ ከናይ ስማ። ናይ ንገረው በእናትህ prank እንደሆነ ንገረው፣ prank እንደሆነ ለኤፋ ንገረው prank እንደሆነ።
Hello፣ ይስቃል እንዴ?
ኧረ ናይ በስመ አብ በጣም ነው የተበሳጨው። በጣም ተበሳጭቷል። አንተና
Sorry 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 ነው ያልከው? ነው ታከተል።
ኧረ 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 አንተ ናይ ኧረ ኧረ ኤፋ ኤፋ ተው ተው ኧረ ኧረ ኧረ።
በቃ prank ነው አልኩ አይደል እንዴ? Prank ነው አልኩ። ኧረ አይ። ኤፋ በእናትህ እሺ፣ በቃ እሺ፣ ይቅርታ።
ቁም። ንገረኝ እውነቱን፣ ንገረኝ እውነቱን።
Prank ነው።
የምን prank?
አይ አይደለም፣ አዲስ አበባ ለስራ መተን በዛው ሰላም ልበላችሁ ብዬ ነው መጣሁ።
ሰላም ልበላችሁ?
አዎ። ያው ጠይቀው። እሺ፣ አንተ ንገረው። ኧረ prank ነው ይፋ ይፋ።
የምን prank ነው? ቀጥል እናትህ ከሄድ።
እሺ እሄዳለሁ። ኧረ በቃ prank ነው። በቃ እንዴት ነህ? ደህና ነህ?
አንተ ውስጤ እንዴት እንደተረጋጋ prank ነው ስትሉኝ። እሺ።
ኧረ አንተ እንዴት ትበሳጫለህ?
በጣም ነው ያናደድከኝ።
በስመ አብ።
ናይስ ተው እናትህን ሳታውቅ።
ና በቃ በቃ ጀግና ነህ አንተ። የምር የምር ይፋ።
ልቀቀኝ። እሺ አሁን ልሂድበት።
እሺ እሺ፣ የት ነው የምትሄደው?
ና ና ና ና ቀጥል። እኔ ልሄድ ነው በቃኝ። በእናትህ።
Prank ነው አልኳ። የት እንሂድ? እሺ ና እንሂድ።
ና።
የት?
አሁን ምሳ ብሉና ቀጥታ ወደ አርባ ምንጭ
እንሄዳለን። ኤፋ ዛሬ ገና እኮ ነው እየመጣን ያለ ነው። ደግሞ prank ነው። ምንም ምንም ቤት ምናምን እንደዚህ አልጠፋንም። ሳምንትም አልጠፋንም። አንድ ቀን ነው ሁለት
ከናይ ጋር ተመሳጥረህ ነው ይሻላል።
አይሻልም? በቃ ወይኔ ኤፋ ቀመስክ prank በመጀመሪያ ቀን እ?
እዚህ ቀርጽ ምንድን ነው?
ጠርጥሮ ነበር፣ ግን መጀመሪያ ላይ ጠርጥሮ ነበር። አመረርኩት እኔ።
ይህ ደግሞ አትስቅም እንዴ? ቢያንስ ግን
እንዴት ልሳቀር? እንዲህ አይነት ነገር አይሳቅም። Yes.
አዲስ አበባ ለምን ሄዳችሁ ነው?
ስራ።
Okay፣ ጨራረሳችሁ በዚህ በኩል?
አዎ፣ በዛው ሰላም ልበል ብዬ ነው።
ያው በዚህ አጋጣሚ ሰዎች አርባ ምንጭ ያው በቡታጀራ በኩል ነው እና ወደ አርባ ምንጭ ሲሄዱ ነው መሰለኝ እዚህ አርፎ የዳጊ prank ቀማሽ ሆኛለሁ። ምንም አይደለም፣ ግን እንደዚህ አይደረግም። እሺ፣ ለማንም ጊዜ ማለት ነው።
እሺ እሺ እሺ፣ አታ በቃ ተደርጋል ተገኝታ።
የጓደኛዬ ወንድም ናሂና ለምለም የሩቅ ጓደኛ ናቸው። እሺ ማለት የቆየ ጓደኛ ናቸው። ቤተሰቦቼ፣ የናሂ ቤተሰቦች እንዴት ናችሁልኝ? ናሂ ያው ዳጊ ቡታጀራ መታለች ዛሬ ጓደኛው ጋር በመሆን ቡታጀራን አይታችኋታል? ዞራችሁ?
አይ በደንብ በደንብ አይደለም፣ በደንብ አዎ።
ትንሽ ነው። በቃ በደንብ እናሳያችኋለን። ምሳ በልታችኋል?
ደግመህ ጠየቅ።
ምሳ አልበላችሁም? እሺ ስልኬንስ ና ምሳ ቀጥል።
አንድ ሰው የሆነ ሰውን አይቶ ይሄ ሰው እንዲህ ነው ካለ፣ ከጻፈ፣ post ካረገ ራሱ ሰው ያ ነው። ስለዚህ ትንሽ ሰው ትልቅ ሰውን ሊያይ አይችልም፣ በአስተሳሰብ ማለት ነው። ስለዚህ ይህን ሁልጊዜ አየዋለሁ።